الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ዛሬ የምናየው የቢድዓ ሰዎች አንድ የሚያቀርቡት በጣም ብልሹ የሆነ መውዱዕ የሆነ ውሸት የሆነ ሐዲስ በነብዩ ላይ ዓለይሂ ሰላቱ ወሰላም የተዋሻ አንድ ሐዲስ አለ። አደም ዓለይሂ ሰላም አባታችን አደም በነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተወሱል አድርገዋል የሚል ነው። ምንም ይላል እንግዲህ لما اقترف آدم خطيئة قال يا رب أسألك بحق محمد صلى الله عليه وسلم፣ ጌታዬ ሆይ በሙሐመድ ሐቅ እለምንሃለሁ ምህረት አድርግልኝ ብሎ ሲል አደም ማለት ነው። አላህ ምን አለው ይላል፣ እንዴት አንተ አወክ? ገና አሁን ሙሐመድን አልፈጠርኩትም ገና ወደፊት የሚፈጠር ነውና وكيف عرفت محمدا ولم أخلقه አሁን ሳልፈጥረው እንዴት አወቅከው ብሎ አላህ አለው ይላል። قال يا ربي لأنك لما خلقتني بيدك በእጅህ በፈጠርከ ጊዜ ونفخت في من روحك በእኔ ውስጥ ደግሞ ሩህን በነፋህብኝ ጊዜ رفعت رأسي ራሴን ቀጥ አደረኩኝ። ቀና ሳደርግ فرأيت على قوائم العرش مكتوبا አርሽ ሸንኮር ላይ ወይም አርሽ ወጋግራ እንደማለት ነው። እዛ ላይ የተጻፈ አየሁኝ لا إله إلا الله محمد رسول الله የሚል ጽሁፍ አለ። فعلمت أنك لم تضف إلى اسمك إلا أحب الخلق إليك አወቅኩኝ አለ አደም አንተ ወደ ራስህ የምታስጠጋው በጣም ተወዳጅ ፍጡር መሆኑን ተረዳሁኝ። እና فقال الله صدقت يا آدم አዎ እውነትህን ነው አንተ አደም ሆይ አለው አላህ ይላል። إنه لأحب الخلق إلي ከፍጥረት ሁሉ ሙሐመድ የሚባለው እኔ ዘንድ ተወዳጅ ነው ብሎ አላህ አለው ይላል። እና በሱ ሐቅ በሙሐመድ ሐቅ ለምነኝ አለው። ከዛም ምህረት አድርጌልሃለሁ አለው። ولولا محمد ما خلقت ሙሐመድ ባይኖር ኖሮ አልፈጥርህም ነበር አለው ይላል። ወደዚህ ሐዲስ ስንመለስ ይህን በአንዳንድ መንዙማዎችም ላይ توسل به أبو البشر وأجابه رب الجليل እያልን መንዙማ እንል ነበር ድሮ። የሰዎች አባት የሆነው አደም በሙሐመድ ተወሰለ፣ አላህ መርሐባ ብሎ ተውበትን ተቀበለው የሚል አለ። هذا الحديث موضوع። እዚህ ላይ የሐዲሱን ደረጃ ተመልከቱ። ሐዲሱ መውዱዕ ነው፣ ውሸት ማለት ነው። كما رواه جابر عن كابر عن رسول الله እየተባለ እንግዲህ የመውሊድ ኪታብ የሚቀራበት አንዱ ይሄ ነበር እና ይሄ ሐዲስ رواه الحاكم من طريق عبد الله بن مسلم الفهري ከዛ በዛ መንገድ ሰነድ ነው ያወራው። ከዛ ቀጥሎ እንግዲህ እስከ መጨረሻው ሐዲሱ ከሄደ በኋላ ዑመር ብን ኸጣብ ከሳቸው ነው የተወራው ያል መጨረሻ ላይ قال قال رسول الله صلى الله عليه وسلم لما اقترف آدم الخطيئة وذكر الحديث አደም ወንጀል የወነጀለ ጊዜ እንደዚህ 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 ብሎ አለ የሚል ነበር። وقال الحاكم هذا حديث صحيح الإسناد ብለው ነበር ሐኪም። هكذا قال الحاكم وقد تعقبه جمع من العلماء ለሐኪም ሰሂህ ነው ላሉት ብዙ ዑለሞች ተዕቂብ አድርገዋል፣ ጽፈውበታል፣ መልስ ሰጥተውታል። وأنكروا عليه تصحيحه لهذا الحديث ሐኪም ሰሂህ ነው ያለውን ብዙ ዑለሞች ሐዲስ ነው እንዴት ይላል ብለው ሐኪም ላይ ረድ ጽፈዋል። وحكموا على هذا الحديث بأنه باطل موضوع ብልሹ የሆነ ውሸት የሆነ ሐዲስ ነው። وبينوا أن الحاكم نفسه قد تناقض في هذا الحديث ሐኪም ራሱ በዚህ ሐዲስ እርስ በራሱ የተጣረሰ ነገር አምጥቷል ይላሉ። ኢማሙ ዘሐቢ ምን ይላሉ? بل موضوع አደም ዓለይሂ ሰላም በሙሐመድ ተወሱል አድርገዋል የሚለው መውዱዕ ነው ይላሉ ኢማሙ ዘሐቢ። ወዓብዱራህማን አብዱራህማን የሚባለው እዚህ ሐዲስ ሰነድ ውስጥ አለ። ዋሂን ደካማ ነው። አብዱላህ ብኑ ሙስሊም የሚባለው አልፊህሪ لا أدري من هو ማን እንደሆነ አላውቅም አሉ ይህን ሐዲስ ከዘገቡት ሰዎች። وقال الذهبي أيضا في ميزان الاعتدال خبر باطل ውሸት ነው ብለዋል። አደም በሙሐመድ ተወሱል አደረገ የሚለው። وقال البلحقي تفرد به عبد الرحمن بن زيد بن أسلم من هذا الوجه وهو ضعيف وأقره ابن كثير في البداية والنهاية ضعيف ነው ሐዲሱ። والحاكم نفسه عفى الله عنه قد اتهم عبد الرحمن بن زيد بوضع الحديث አብዱራህማን መውዱዕ ውሸት ሐዲስ ነው የሚያወራው ብሎ ራሱ ሐኪም ሶሒህ ነው ብሎ ሲያበቃ ቅድም አብዱራህማን ላይ እንደገና فكيف يكون حديثه صحيحا ውሸታም ነው ካለ በኋላ እንደ ሶሒህ ነው ሊል ይችላል እሱ ራሱ። ورواية الحاكم لهذا الحديث مما أنكر عليه فإنه نفسه قد قال في كتاب المدخل في معرفة الصحيح من السقيم። አብዱራህማን ብኑ ዘይድ የሚባል እብኑ አስለም እነዚያ በጣም ካባቱ በርካታ ውሸት የሆኑ ሰዎችን ያወራል። እና ይህ ሐዲስ ወንድሞች እህቶች፣ ዛሬ የቢድዓ ሰዎች አደም አለይሂ ሰላም በሙሐመድ ተወሱል አደረጉ ለማለት፣ በተወሱል አድርገው ነው የዳኑት ለማለት ይህን ሐዲስ ያመጣሉ። ሐዲሱ ውሸት መውዱዕ ነው። አደም አለይሂ ሰላም በቁርአን አላህ በግልጽ እንደነገረን فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። አደም እንግዲህ ሌላ ቦታ ላይ አደም አለይሂ ሰላም እኛ ተሳስተናል ብለው ራስዎንና ሚስተውን ተሳስተናል ካልማርከን ከበዳዮች እንሆናለን ብለው በሱረቱል አዕራፍ ውስጥ እንዴት አድርገው የተቀበሉ ቃል ያ እንደሆነ ሙፈሲሮች ይናገራሉ። አደም አለይሂ ሰላም ከጌታው ዘንድ ቃልን ተቀበለ ይላል። فتلقى آدم من ربه كلمات ቃላቶችን ካላህ ነው የተቀበለው። ለተውበቱ እነዛን ቃላቶች ተቀብሎ እነዛን ነው ለተውበት የተናገራቸው። إننا ظلمنا أنفسنا وإن لم تغفر لنا የሚለው ላይ ማለት ነው። አንተ ባትምረን ከከሳሪዎች እንሆናለን ብለው ዱዓ አደረጉ። አላህ Subhanahu Wa Ta'ala አደምን ተውበታቸውን ተቀበላቸው። ይሄ በጥቅሉ ይሄ ሐዲስ አደም አለይሂ ሰላም በሙሐመድ ተወሱል አድርገዋል የሚለው በጣም ውሸትና ውሸት፣ ነጭ ውሸት፣ ቃማቲዎች፣ ጫቃሚዎች ምንም ለማያውቀው ማህበረሰብ ይህንን ሐዲስ ይግቱታል። ሐዲስ ነው ብለው ይግቱታል። ሐዲሱ መውዱዕ ነው። እኛም ድሮ በመንዙማ ስንለው ኑረናል። توسل به أبو البشر وأجابه رب الجليل هذا موضوع ውሸት ነብዩ ላይ የተዋሸ ውሸት ማለት ነው። ከእንደዚህ ያሉ አህባሾች የሚገርመው ሐዲስ ሙተዋቲር ካልሆነ በዓቂዳ አንቀበልም፣ በዓቂዳ ዙሪያ የሚናገሩ ሐዲሶች ሙተዋቲር ከሆኑ ተቀባይነት የላቸውም ብለው ነበር። እነሱን ከገጠመ ግን አቂዳቸው ላይ ዱዒፉን ሐዲስ ለማስረጃ ያመጡታል። መውዱዕን ውሸቱን ሐዲስ ለማስረጃ ያመጡታል። ለራሳቸው አቂዳ የሚገጥምላቸው ከሆነ እና እንደዚህ ያሉ ሌሎችም ኢንሻአላህ የምናያቸው አሉ። ዛሬ አንድ አህባሽ መውሊድ ቦታ ላይ በዚህን ነገር ሲናገር ሰምቼዋለሁ። እንደዚህ ያለ ማጭበርበሪያዎች የነብዩ አለይሂ ሰላቱ ወሰላም እኮ ትልቅነት ከአላህ በላይ እኮ ማንም ሊመሰክርለት እኮ አይችልም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት ናቸው እኮ። ወኢነከ ለዓላ ኹሉቅን ዐዚም በታላቅ ጸባይ ስነ ምግባር ላይ ነህ ብሏቸዋል። እኛ ግን አልሆኑ ውሸቶችን እያመጣን መደርደር የእሳቸውን ክብር ዝቅ ማድረግ ሳይሆን ከፍ ማድረግ ሳይሆን በእንዳለ ውሸት ክብራቸውን የሚነካ ነው። ስለዚህ እንደዚህ ያሉ ውሸት ሐዲሶችን ከማራገብ መጠንቀቅ ይኖርብናል። ግልባጭ ለአህባሾች ድረስ።